ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ኮምፒውተር፣ Excel፣ PowerPoint፣ Microsoft Word የመማር challenge ኣችን ስድስተኛው ክፍል ላይ ደርሰናል ማለት ነው። ስለዚህ ዛሬ ደግሞ PowerPoint ላይ አንድ ጠቃሚ ነገር እንመለከታለን። ልብ የምትሉት ምንድነው? ሁሉም ቪዲዮ ራሱን የቻለ ቪዲዮ ስለሆነ እናንተ የሚደርሳችሁ መመልከት ትችላላችሁ። አንድን ሳታዩ ሁለትን ያገኛችሁትን መመልከት ትችላላችሁ ማለት ነው። ዋና ሀሳቡ ምንድነው? በየቀኑ ኮምፒውተር ላይ የሚጠቅሙንን አራት ነገሮች በአጭር ሰዓት ውስጥ ወይም በአጭር ደቂቃዎች ውስጥ መማር ነው ማለት ነው። በዛ መሰረት አሁን ዛሬ PowerPoint ነው ይዤላችሁ የመጣሁት። ያለፉት ክፍሎች ላይም እንዳልኳችሁ ግን በቀን ውስጥ አራት ቪዲዮ ሲለቀቅ YouTube recommend ላያደርገው ስለሚችል like በማድረግ እንደዚሁም comment ኦችን በመጻፍ ቪዲዮ እንዲወጣ ማድረግ ትችላላችሁ። አሁን ዛሬ ወደ ያዝኩላችሁ እንሂድ። ለማሳያ እንዲሆነኝ እዚህ ጋር የተዘጋጀ PowerPoint አለ። ይሄ ልክፈተውና እዚህ ላይ ማየት እንችላለን። እናንተ ማንኛውም PowerPoint ወይም የተዘጋጀ ሊኖራችሁ ይችላል። በዚሁ አጋጣሚ ግን እዚህ ጋር የምትመለከቱት ኮምፒውተር ላይ ማወቅ ያሉባችሁ 25 skill ኦችን የሰራሁበት ወይም ደግሞ ለቪዲዮ ያዘጋጀሁት ነበረ። ቪዲዮ እዚህ ጋር የምትመለከቱት ነው። ብዙ ሰዎች ወደውት እየተመለከቱት ነው። እናንተም end screen ላይ ያስቀምጥላችኋለሁ፣ መመልከት ትችላላችሁ። ስለዚህ ወደ ዛሬው ስንመጣ የምናየው ምንድን ነው? ለምሳሌ እዚህ ጋር የሆነ ጽሁፍ አለ። ለሰዎች present ልናደርገው ነው። ነገር ግን ዋና ዋና ሀሳቦች መያዝ የፈለግናቸው ወይም note መያዝ የምንፈልገው ነገር ይኖራል ማለት ነው። በሁለት መንገድ note መያዝ ትችላላችሁ፣ ሌላ ቦታ ሳትሄዱ እዚሁ ላይ ማለት ነው። አንደኛ ምንድን ነው የምታደርጉት? View የሚል አለ እዚህ ጋር እንደምትመለከቱት። ለምሳሌ ይህን ሳብራራ እንዳረሳቸው የምፈልጋቸው ሀሳቦች ካሉ ላስቀምጥበት ነው ማለት ነው። ስለዚህ እዚህ ላይ ነው ያለሁት እንደምታዩት። ከዛ view ይላል። በመቀጠል እዚህ ጋር ትመጡና note page ይላል እንደምታዩት። ስለዚህ ይህን ትነኩና እዚህ ስር መርሳት የማትፈልጓቸውን ነገሮች በአማርኛ፣ በእንግሊዝኛ በፈለጋችሁት ቋንቋ ትጽፋላችሁ ማለት ነው። ለምሳሌ እኔ ዋና ሀሳቦች እዚህ ጋር መርሳት የለብኝም ብዬ ያሰብኩት ለምሳሌ ስለ ኮምፒውተር አጠቃቀም አወራለሁ ብያለሁ። ስለዚህ እጽፈዋለሁ ማለት ነው። Enter እያላችሁ የምትፈልጉትን ያህል note መጻፍ ይቻላል። ደግሞ ልንቀይረውና በእንግሊዝኛ ለምሳሌ subscribe አድርጉ ማለት እንዳልረሳ ብዬ አስቤያለሁ፣ ይዘዋለሁ ማለት ነው። ዋና ሀሳቡ note ኦችን መያዝ ነው። ከዛ አሁን ይሄን note ከያዝን በኋላ ወደ ዋናው እንመለስ። ስለዚህ view normal view እንበለው። ተመልከቱ፣ እዚህ ላይ ምንም note የለም የተቀመጠ note። ነገር ግን note ኣችን እዚህ ጋር እንደምታዩት አለ ማለት ነው። ስለዚህ ወደ presentation ኣችን ወይም presentation ከማቅረባችን በፊት መዘጋጀት እንችላለን። እዚህ ጋር የምትመለከቷትን እየነካችሁ ወደታች በደንብ ያሳያችኋል ማለት ነው። ሌላው አማራጫችሁ ደግሞ እዚህ ጋር ልምጣና ለምሳሌ እዚህ መሄድ ካልፈለጋችሁ ምን ማድረግ ይቻላል? Click to add note ይላል። ይህን ስትነኩ note ይቀበላችኋል። የምትፈልጉትን note እዚህ ጋር ማስታወሻችሁን እስከፈለጋችሁት ድረስ ትጽፋላችሁ ማለት ነው። ከዛ አትረሱትም። የዚህ ጥሩ ነገሩ ደግሞ ምንድን ነው? ልክ አሁን presentation ኣችሁ ሲጀምር ደግሞ ለሰዎች አይታይም ማለት ነው። ለምሳሌ አሁን ካለሁበት ላስጀምረው presentation ኑን። Slide show የሚለው ጋር ልምጣና from current slide ወይም አሁን ካለሁበት ከዚህ ማለት ነው። ስለዚህ from current slide ልበለው። ተመልከቱት፣ slide ኣችን ይቀጥላል። ነገር ግን እዚህ ጋር ምንም note ኣችን አይታይም። Note ኣችን የሚታየው ለማን ነው? ለእኛ ብቻ ነው ማለት ነው። እንደዚህ click እያደረግን በምናይበት ጊዜ ነው እንጂ present በምናደርግበት ጊዜ አይታይም ማለት ነው። ስለዚህ ይህንን ለተለያየ ነገር ልትጠቀሙት ትችላላችሁ። ቪዲዮ ከተመቻችሁና challenge ኡም እንዲቀጥል የምትፈልጉ ከሆነ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትንም ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።